በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ እውነተኛ ፍቅር እናያለን። አብራችሁን ቆዩ። ወደ እውነተኛ ፍቅር ስንደርስ ወደ እግዚአብሔር መድረሳችንና የጉዟችንን መጨረሻ ነው። በእውነተኛ ፍቅር ተንሳፈን ከዓለም ባሻገር አብ ወልድና መንፈስ ቅዱስ ወዳሉበት ደሴት እንደርሳለን። ቅዱስ ይስሐቅ ሶርያዊ እንደጻፈው እውነተኛ ፍቅር ምንጭ እግዚአብሔር ነው። እግዚአብሔር ደግሞ ለሁለት የፍቅር ተጓዳኞች ቃላት ሊገልጸው የማይችለውን የመዋደድን ጸጋ ይሰጣቸዋል። ከልብ የሆነ ፍቅር በወርቅ፣ በብር፣ በዕንቁ፣ በአልማዝና በፔትሮሊየም የማይለውጡት፣ ዝገት የማይበላው፣ ቀናትና ዘመናት ሊሽሩት አቅም የማይኖራቸው እውነተኛ ስሜት ነጸብራቅ ነው። ፍቅር ጥልቅ ነገር ነው። ለባልና ለሚስት ትልቁ ሀብት ውበትና እርካታቸው ፍቅራቸው ነው። ባል ለሚስቱ ሚስትም ለባሏ የምትመግበው ፍቅር ትዳሩን በመልካም ውበት እንዲያሸበርቅ የሚያደርገው የሕይወት ፈርጥ ነው። ራሳቸውን ለይተው በገዳም ሕይወት ለመኖር ከተሰጣቸው በስተቀር ሰው ያለ ፍቅር ብቻውን መኖር አይችልም። ለዚህ ነው እግዚአብሔርም አለ ረዳት እንፍጠርለት አለው። ፍቅር በሀገር ርቀት ተገድቦ የሚወሰን አይደለም። ፍቅር ሀገር አይወስነውም፣ ድንበርም አይከልለውም። ከልብ ጥሶ ከክልል ጥሶ የመጓዝ አቅምም አስተማማኝ ነው። ፍቅርን ሀብትና ድህነት በዜግነት መለያየት አይገድበውም። ቅዱስ ጳውሎስ እንዲህ ሲል ተናግሮታል። አይሁዳዊ ወይም ግሪክ ሰው የለም፣ ባሪያ ወይም ጨዋ የለም እንዳለው ሁሉም ሰው ለፍቅር እኩል ነው። ፍቅር ከባድ ኃይል ያለው ሕይወት ነው። ሰው እናትና አባቱን ይተዋል እንደተባለው እናትና አባት ያህል ነገር እስከ ማስተው ድረስ ብርቱ አቅም አለው። ፍቅር ለማንም አይሸነፍም። በማንም ልብ ውስጥ ገብቶ የሰውን ማንነት የሚያንበረክክ ጀግና ነው። እውነተኛ ፍቅር ማስመሰልን አያውቅም፣ ከሽንገላም የጸዳ ነው። ፍቅር በአንደበት ብቻ የሚገለጽ ሳይሆን በስራና በእውነት የተደገፈም ነው። በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። አንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ። እውነተኛ ፍቅር በጥቅም የማይለካ፣ በመከራ ቀን የማይበገር፣ የማይሞት፣ ሁሌም የሚያብብና የማይደርቅ፣ ጎርፍ የማይንደው ጠንካራ ጽኑ ነው። ፍቅር እንደ ሞት የበረታች ናትና ብዙ ውሃ ፍቅርን ያጠፋት ዘንድ አይቻልም፣ ፈሳሾችም አያሰጥሟትም ተብሎ ተጽፏል በመጽሐፍ ቅዱስ ማለት ነው። በአጠቃላይ እውነተኛ ፍቅር የሚታጨደው ደስታ ነው። ለዚህ ይመስላል ምሁራን ሕይወት አበባ ሲሆን ፍቅር ደግሞ ከዚህ የሚቀሰም ማር ነው ያሉት። ፍቅር የሚጓጓለት ድንቅ የሕይወት አንዱ ክፍል ነው። እውነተኛ ፍቅር የሕይወት ግሩም ቅመም ናት። በቀጣይ ደግሞ 12 የፍቅር አይነቶችን እናያለን። መልካም ቆይታ ይሁንላችሁ። እንግዲህ ተወዳጆቻችን እውነተኛ ፍቅር የህሊና ሰላም ነው። እውነተኛ ፍቅር ከአብ ከወልድ ከመንፈስ ቅዱስ ጋር ደስ የሚሰኝበት፣ ወደዛ የሚቀርብበት፣ እግዚአብሔርን ለማስደሰት ወደ ቅዱስ ጋብቻ ወደ ተቀደሰው ሀሳብ ሁሉ የሚመራ የህይወትን መክሊት፣ በቀላሉ ነገሮችን ራሱ የምንፈልገውን ነገር በጣም ከምንወደው ከምናፈቅረው ጋር ስንሆን ነገሮችን ለመስራት፣ ስራዎችን ሊሆን ይችላል፣ አገልግሎት፣ የትኛውንም ነገር ለመስራት በጣም ቀልጣፋ ያደርገናል። ለምን ቢባል ፍቅር ኃያል ነው። እግዚአብሔር ደግሞ ፍቅር ነው ማለት ነው። እንግዲህ የዛሬውን ቆይታ እዚህ ጋር እናበቃለን። እግዚአብሔር ከሁላችንም ጋር ይሁን። እውነተኛ ፍቅር ለሁላችንም ያድለን። አመሰግናለሁ።